አድማጭ ተመልካቾቻችን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሁን የምንገኘው ሐኪም ቲቪ በሚባለው ቻናል ላይ ነው። ደጋግመን እንደምንለው ባለፈውም እንግዲህ ይህንን በቻናላችን ከ10 ወር በላይ ቆይተናል። የተለያዩ የጤና ርዕሶችን ለማህበረሰቡ ለማቅረብ ሞክረናል። Just ለማነቃቃት ያክል ነው። ሁልጊዜ እንደምለው አንድ የጤና ርዕስ ሙሉ በሙሉ ማቅረብ አይቻልም። ተመርጦ ማህበረሰቡ ግንዛቤ እንዲጨብጥበት ለማህበረሰቡ በሚመች መልኩ፣ እንደዚሁም እኛ ጤና ባለሙያዎች ይሄ አለ እንዴ ብለን እንድናይ እንድናነብ ለማድረግ ያክል እኛ አነቃቂዎች ነን። ስለዚህ ማነቃቃት ነው ስራችን። በዚህ በማነቃቃት ሂደት ውስጥ በተናጠል ለብዙ ጊዜ ብዙ የጤና ርዕሶችን አቅርበናል። ከ80 ከ90 በላይ ቪዲዮዎችን ሰርተናል። ማህበረሰቡን በደንብ እያያቸው እንደሆነ አይተናል። ከተወሰነ ጊዜ ወዲህ ደግሞ በቴሌቪዥን መስራት ግድ ነው። ያንንም እንደምናደርግ ፕሮግራሙን ስንጀምር አውርተናል። ስለዚህ በዚያ መሰረት ባለፈው አንድ ወር ጀምረን በአንድ የጤና ርዕስ ላይ ባለሙያዎቹን expertise እየጋበዝን እነሱ ለማህበረሰቡም ለጤና ባለሙያውም ግንዛቤ አጠር አድርገው እንዲሰጡ እያደረግን ነው። ስለ ህፃናት ነቀርሳ ባለፈው አቅርበናል። ስለዚህ ውጭ ሀገር ስለሚሄዱ በሽተኞች የቦርድ ጉዳይና ምንድን ነው ሂደቱስ የሚመስለው፣ የት ነው confusion ላይ የት አለ፣ ብዥታ የት ላይ ነው ያለ የሚለውንም ባለሙያ ጋብዘን አቅርበናል። ስለዚህ ወደፊትም ይህን እንቀጥላለን። በዛሬው ዕለትም እጅግ አሳሳቢ የሆነውን በዓለም ላይም በኢትዮጵያም በህፃናትም በትልቅ ሰውም አሳሳቢ የሆነውን ልብ ልብ ነውና የልብ ችግርን ለማውራት ባለሙያ ጋብዘናል። ስለዚህ እኔ አስተዋውቄ መቀጠል እችላለሁ ይመስለኛል። ባለሙያችን ዶክተር ቁምላቸው ጌታነህ ይባላል። የእኔ ተማሪ ነው። ብዙ ጊዜ እንደምለው ተማሪዎች ናቸው እየቀረቡ ያሉት። ስለዚህ ዶክተር ቁምላቸው በጥቁር አንበሳ አስተማሪ እንደዚሁም የልብ ባለሙያ ነው። ስለዚህ ከሱ በተሻለ ስለ ልብ ጉዳይ ያን ያክል እኛ ብንል ጥሩም ላይሆን ስለሚችል እስከ ዛሬም ብለንም አናውቅም። ስለዚህ ዛሬ ስለ ልብ ጉዳይ እናወራለን ማለት ነው። በሚገባ እናጠራ አድርገን። ዶክተር ቁሜ እንኳን ደህና መጣ። ስለዚህ እንግዲህ ያው ብዙ ጊዜ እኛም ስናቀርብ ቁሜ የምናደርገው አንድ የጤና ርዕስ ስናቀርብ በብዛት meta-analysis ኦች፣ systemic meta የሆኑ ነገሮች እናቀርባለን። ይሄ እሱንም ለማህበረሰቡ በሚገባው ቋንቋ በአማርኛ ለማለት ሞክረናል። ብዙ ጥናቶች ተሰባስበው በአንድ form ቀርበው የበሽታው ስርጭት ምን ይመስላል፣ ምን ያክል ነው ያለውስ ሁኔታ የሚለውን የዓለም የጤና ድርጅትም እንደዚሁም ባለሙያዎች በምርምር መልክ በህትመት መልክ ያዘጋጁትን እንናገራለን። ይህ አስፈላጊ ስለሆነ ስለዚህ ዛሬም አንተ የልብ ሁኔታ በህፃናት ላይ በተለይ ያለው ሁኔታ ምን ይመስላል፣ በተለይ በተለይ ከኢንፌክሽን ጋር በተያያዘ rheumatic heart disease የምንለው ከእሱ ጋር በተያያዘ ምን ይመስላል የሚለውን ለእኛም ለማህበረሰቡም እንድታቀርብልን።
እሺ፣ አመሰግናለሁ። ለማለት እንደተፈለገው ዋናው እንደምናውቀው የልብ ችግር ያው በሁለት በኩል ከፍለን ማየት እንችላለን። በተፈጥሮ ሲወለዱ ጀምሮ ህጻናት የልብ ችግር ይኖራቸዋል፣ congenital heart disease ምንለው። ሌላኛው ደግሞ አሁን ዛሬ ማውራት የምንፈልገው፣ ማህበረሰቡ መረዳት እንዲረዳ የምንፈልገው ነገር rheumatic heart disease infection ጋር ተያይዞ የሚመጣ rheumatic የልብ ህመም ምንለው ነው። እሱ ነው ዋናውና እንደምናውቀው rheumatic የልብ ህመም፣ rheumatic heart disease፣ በዓለም አቀፍ ደረጃ ስናየው ከ39 ሚሊዮን በላይ ሰዎች በዚህ የ rheumatic heart disease ይጠቃሉ። ከነዚህ ውስጥ ወደ ከ347 ሺህ በላይ ሰዎች በየአመቱ ለሞት ይዳረጋሉ በዚህ በ rheumatic heart disease ምክንያት ማለት ነው። በጣም አስጊ ደረጃ ላይ ነው ማለት ነው። ያን ያህል አንዳንድ እነዚህ ይሄ rheumatic የልብ ችግር ብዙ ጊዜ የልብ ህመሙ ብዙ ጊዜ low income እና middle income countries፣ በታዳጊ ሀገሮች ላይ ነው። አንዳንድ ሀገሮች፣ ያደጉ ሀገራት ይሄ rheumatic heart disease ሰምተውም አያውቁም። ብዙ ጊዜ አንዳንዴ ለትምህርት ወጣ ብለንም አይተናል። ምንም rheumatic heart disease አይተንም አናውቅም። እና አንዳንድ ታዳጊ ሀገራት ስንሄድ ብዙ እስካሁን ያው ዓለም አቀፍ የጤና ድርጅትም eradicate ለማድረግ፣ ለማጥፋት፣ በኋላ prevention ምናምን ስናየው እናነሳዋለን። መከላከል የምንችለው ህመም ነው።
ሊጠፋ የሚችል ህመም ነው። በምን መልኩ ማጥፋት ይቻላል፣ መከላከል ይቻላል የሚለውን በኋላ የምናነሳው ነው ይችላል። ስለዚህ በዓለም አቀፍ ደረጃ ይህን ያህል ነው ስርጭቱም ስናየው፣ በእኛ ሀገር ስናየው የተለያዩ ጥናቶች አሉ። ቅድም ዶክተር እንዳለው meta analysis ጥናቶች አሉ። School based፣ hospital based፣ population based የሚባሉ ጥናቶች አሉ። ከነዚህ ውስጥ ብዙ ጊዜ በ school based ይለያያሉ study ዎች፣ ግን በአጠቃላይ አሁን recently የተሰሩ ጥናቶች ላይ meta analysis እያንዳንዱ አንድ ላይ ሲታይ 19 case ኦች በ1,000 ህጻናት፣ usually ይሄ ጥናት የተሰራው ከ6 ዓመት እስከ 18 ዓመት ባሉ ህጻናት ነው። ይህን ያህል usually ከ33% ለልብ ህመም ይዳረጋሉ፣ rheumatic heart disease አላቸው። Pooled የሚባለው school based፣ hospital based፣ population based። አንዳንዴ hospital population based ለመስራት የተለያዩ ጥናቶች ይፈለጋሉ። እነሱ pooled የምንለው አጠቃላይ ሲታይ ወደ 3.2% ነው። የተለያዩ meta analysis ኦች ተጠራቅሞ የተሰራው በእኛ ሀገር 3.2% ደረጃ risk እንዳለው ነው የሚያሳየው። ይሄ rheumatic heart disease በ infection ነው። ብዙ ጊዜ እንደምናውቀው rheumatic heart disease በ valve ሲጎዳ ነው። የልባችን ቫልቭ አለ፣ አራት ቫልቮች አሉ። ከነዚህ ውስጥ አብዛኛው ጊዜ የሚጠቃው mitral valve የምንለው 90% አካባቢ mitral valve የሚባለው damage ሲኖረው፣ ከዛ aortic valve አልፎ አልፎ በጥቂቱ ደግሞ pulmonary valve፣ tricuspid valve የምንለው ታዳጊ አዋቂዎች በተለይ ሊደረግ ይችላል። Usually ግን አብዛኛው ጊዜ mitral valve ነው commonly affected የሚሆነው። ከዚህ ውስጥ valve damaged ሲሆን ነው። ምክንያቱም በኢንፌክሽን ቅድም እንዳልነው ኢንፌክሽኑ በባክቴሪያ ኢንፌክሽን ነው። Commonly የምናውቀው ቀለል ያለ ባክቴሪያ ነው። Group A streptococcal infection የምንለው usually ቶንሲል ጋር በቶንሲል ምክንያት፣ ያው ቶንሲል ያላቸው ሁሉ የልብ ህመም ይዳረጋሉ ማለት ሳይሆን strain ኦች አሉ የራሱን የቻለ። Group A beta hemolytic streptococcus የምንለው bacterial infection ነው። ይሄ acute rheumatic fever የሚለውን ያመጣል። ይሄ acute rheumatic fever ደግሞ የልባችንን valve damage ሲያደርግ ይሄ ለዚህ ለ rheumatic valvular heart disease or rheumatic የልብ ህመም ለሚለው ይዳረጋል ማለት ነው።
አመሰግናለሁ። እንግዲህ ሁልጊዜ እንደሚቀርበው ዶክተር ቁሜም አሁን በደንብ እንዳደረገው እኛም ብዙ ጊዜ ስናቀርብ እንደምንለው የልብ ችግር በጣም ሰፊ ነው፣ በትልቅ ሰውም በህፃናትም። ወደ ህፃናት ስንመጣ ደግሞ በሽታዎች እየሰፉ ይመጣሉ። ምክንያቱም ማንኛውም ነገር ከተሰራ በኋላ እድገቱን ከተወለዱ በኋላ የሚጨርስ የሰውነት ክፍልም ስላለ፣ በሽታ የመከላከል ኃይላቸውም በደንብ የዳበረ ያደገ ስላልሆነ፣ ስለዚህ በተፈጥሮ የሚመጣ የልብ ችግር congenital heart disease የሚባል አለ። ሌላ ጊዜ ልናወራው እንችላለን። የዛሬ ርዕሰ ጉዳያችን ስላልሆነ ነው። በሁለተኛ በኢንፌክሽን የሚመጣ rheumatic heart disease የሚባል አለ። አሁን ዛሬ በእንትን በደንብ ሊነገር እየተነገረ ያለው ማለት ነው። እና ቁጥሩን ስናየው በዓለም ላይ በአመት 39 ሚሊዮን አካባቢ worldwide በአንድ መልኩ ወይም በሌላ በ rheumatic heart disease ተጋላጭ ወይም ችግሩ ያለባቸው ሲሆኑ 347 ሺህ አካባቢ እልፈተ ህይወት ትልቅ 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 ቁጥር ነው። በጣም ትልቅ ቁጥር ነው። ማህበረሰቡም እኛም ትኩረት ልንሰጠው የሚገባ ነው። በተጨማሪ ደግሞ እንዳለመታደል ሆኖ ሁሉም በሽታዎች እኔም ሳቀርብ አይታችሁ ከሆነ low income and middle income countries፣ tropical፣ subtropical ነው የምንለው። እስከ መቼ እኛም አልፈን የእኛም ልጆች subtropical እያሉ ይቀጥላሉ የምናውቀው ነገር የለም። እስከ መቼ እንደምንጓዝ አናውቅም፣ ግን ያሳዝናል። ሁልጊዜ በሽታ low income countries እያልን መሄዳችን ቁጭት ይፈጥራል። ስለዚህ በእኛም ሀገር በሰፊው እዚያ low income countries ውስጥ ስለሆነ በሰፊው የሚታይ ነው ማለት ነው። በብዛት ጥናቶች ቅድም እንደተባለው በጤና ተቋማት ወይም institutional ሊሆኑ ይችላሉ። በአብዛኛው በትምህርት ቤት ምክንያት ማህበረሰቡ ወይም ህፃናቶች ሰብሰብ ብለው የሚገኙበት ለማለት ነው። Community based በማህበረሰቡ ውስጥ ሊሆን ይችላል። በማንኛውም ዶክተር ህይወት ብርሃኑ Tropical Medicine and so on BMC ላይ ባሳተመችው የ rheumatic heart disease ስርጭት ቅድምም ቁሜ እንዳለው 3.19% አካባቢ annual attack ኡም ይሄን የመመሰል እንትን አለው። እንደ ማንኛውም በማደግ ላይ እንዳሉ ሀገሮች እኛም ሀገር በጣም ሰፊ ነው ተብሎ ተቀምጧል። በብዛት እስከ 18 ዓመት የሚከሰት ስለሆነ ነው። ስለዚህ rheumatic heart disease ከ infectious disease ቁጥር አንድ ነው። በጣም ያደጉ ሀገሮች ላይ የለም። ምክንያቱም ኢንፌክሽኑ የለም ማለት ነው። Group A beta hemolytic streptococcus የለም፣ አክመውታል ወይ በመከላከያ መንገድ አጥፍተውታል እንደማለት ነው። እኛ እዚያ ደረጃ እስከምንደርስ ድረስ አሁን ትልቅ ቁጥር ነው። ይህ ቁጥር አለ፣ እኛን መሰል ሀገሮችም አላቸው። ስለዚህ ለጤና ባለሙያውም ያውቀውታል፣ ግን ለማስታወስ ያክልና እኔን ጨምሮ ከዛ ደግሞ ለማህበረሰቡም ወደ ጤና ተቋም መጥተው እንደው ትኩረት እንዲሰጥ እንደው ከመጀመሪያው ጀምሮ ዋና ዋና እንደ ምልክት የሚገለጡት rheumatic heart disease ምንድን ናቸው? እንደተባለው ወደ 85% mitral valve አካባቢ ነው። ከዚያ aortic፣ pulmonary እያለ ይቀጥላል። ግን እሱ እኛ የምናስተምረው እንትን ነው፣ ትክክለኛው ሳይንስ ነው። ምልክቶች ሊሆኑ የሚችሉት ምንድን ናቸው? እንደው ማህበረሰቡ ሊገነዘብ በሚችለው መልኩ።
እሺ፣ አመሰግናለሁ። ያው የልብ rheumatic heart disease ምልክቶችን ስናይ ይለያያሉ። ምልክቶቹ የ valve damage ነው። ቅድም እንዳልነው rheumatic heart disease የ valve damage ነው። ምልክቶች በ valve damage ኡ ደረጃው ላይ አንዳንዴ severity የምንለው አለ። የተለያዩ ምርመራዎችን ተደርገው severe ነው፣ mild ነው ወይስ moderate ነው የሚለው ለ valve damage ኡ ችግሩ የቫልቭ ችግሩ ምን ያክል ነው ደረጃ የሚለው matter ያደርጋል። አንዳንዴ ያን ያህል ገና የመጀመሪያ አካባቢ subclinical የምንለው ላይ ምልክት ላይኖር ይችላል። ለብዙ ዓመታት ምልክት ሳይኖራቸው ሊኖሩ ይችላሉ። Subclinical manifestation፣ usually clinical manifestation ኖቹ ደግሞ valve damage ኡ ላይ ደረጃው ላይ ይለያያሉ። ደረጃውን አብዛኛውን ጊዜ ስናይ ምልክቶቹ አንዳንዴ መጀመሪያ አካባቢ usually ምንድነው ትንፋሽ ማጠር፣ ደረጃ ሲወጡ ትንፋሽ ማጠር፣ usually dyspnea on exertion የምንለው common ነው። ትምህርት ቤት ሲሄዱ፣ ሲጫወቱ፣ ከሌሎች ህፃናት ጋር አብሮ ጓደኞቹ ጋር ሲጫወቱ ብዙ ጊዜ ልብ መድከም፣ ቶሎ መድከም፣ ሲጓዙ መድከም አይነት እንደዚህ ነገር ይጋለጣሉ። ሌላው ደግሞ ሲተኙ አንዳንዴ ትንፋሽ ማጠር ይኖራል። ሲንቀሳቀሱ ብቻ ደረጃው እየባሰ እየባሰ ሲሄድ ቁጭ ሲሉም ትንፋሽ ማጠር ሊኖር ይችላል። ሲያወሩም ራሱ ሊደክማቸው ይችላል። እና ሌላኛው ምንድነው ሲተኙ ትራስ ብዙ ድሮ ያለ ትራስ መተኛት የሚችሉ ህፃናት ወይም አንድ ትራስ ብቻ ሲበቃቸው የነበሩ ህፃናት ብዙ ጊዜ ብዙ ትራስ አድርጎ ሊፈልጉ ይችላሉ። ትንፋሽ ሲያጥራቸው orthopnea የምንለው ነው። ሌላው ትንፋሽ ሲያጥር ቁጭ የማለት ነገር፣ በማታ ተነስቶ ቁጭ paroxysmal nocturnal dyspnea የምንለው አለ። ሌላው symptom ኦቹ የልብ መድከም ምልክቶቹ አሉ። የተለያዩ ምልክቶቹ አሉ። Usually ሲቆይ ሳይታከም ሲቆይ፣ ሐኪም ጋር ሳይታዩ በቶሎ ሳይታከሙ ሲቀሩ ደግሞ ልቧ እየደከመች እየደከመች ሲሆን heart failure symptom ኦች ምንላቸው አሉ። የልብ መድከም ችግሮች ቅድም mention ያደረኳቸው፣ ቅድም ለመዘርዘር እንደሞከርኩት እነሱም የልብ መድከም ምልክቶች ናቸው። ሌሎችም አሉ። ሲቆዩ ሲቆዩ ይሄ የልብ ህመም ለብዙ ነገር ይዳርጋል። እንዳልኳችሁ የልብ መድከም ምልክቶች አንደኛው እግራቸው ማበጥ፣ አተነፋፈስ እየጨመረ መምጣት፣ አንዳንዴ early ቅድም mention ለማድረግ እንደሞከርኩት ሲጀምር ቁርጭምጭሚት መገጣጠሚያ አካባቢ ህመም፣ ትኩሳት፣ ሳል፣ የተለያየ non constitutional symptom ኦች ምንለው አንድ የልብ ላይሆኑ የሚመስሉ ሌላ ነገር ነው እየተባሉ፣ ሳምባ ምች ነው፣ ሌላ ነገር ነው እየተባሉ፣ ታይፎይድ ነው፣ ታይፎስ ነው፣ በተለይ ክፍለ ሀገር እንደዚህ እየተባለ miss ይደረጋል ብዙ ጊዜ። እና even ልባቸውን አዳምጠን በማዳመጫ ሰምተን በቀላሉ የሚታወቅ ነገር ሳይታይ ይሄ ታይፎይድ ነው፣ ይሄ ሳምባ ምች ነው፣ ይሄ ቲቢ ሊሆን ይችላል እየተባለ ለብዙ ጊዜ ሳይታወቅ ሊቆይ ይችላል። እኛ ሀገር ብዙ ጊዜ የምናየው ጥቁር አንበሳ specialized ሆስፒታል ላይ ስናይ እንደዚህ ነው። ብዙ ደረጃ ከደረሱ በኋላ ነው የሚመጡት እና ሲቆይ ልባችን እየደከመች ትመጣለች። የልብ መድከም ምልክቶቹ እነዚህ እንዳልኳችሁ ማበጥ ሊኖር ይችላል። ጉበቱ ወረድ ማለት ማበጥ ሊኖር ይችላል። ብዙ ምክንያቶች ይኖራሉ። ሲቆይ በተለይ ደረጃው ከፍ እያለ ሲመጣ ደግሞ ለስትሮክ ይዳረጋሉ። ሌላው ደግሞ ምንድነው የልብ ምት መዛባት፣ atrial fibrillation፣ arrhythmia የምንለው ለብዙ ነገር ይዳረጋሉ። ለሞትም ይዳረጋል መጨረሻ ላይ። በተለይ ደግሞ ስትሮክም ይዳረጋል። አዋቂዎች ላይ ስናይ ስትሮክ የልብ ችግር ያለባቸው ሳይታወቅ አንዳንዴ በስትሮክም ሊመጡ ይችላሉና ደረጃው ይለያያል። ምልክቶችን ስናይ ከመጀመሪያው በሌላ ልብ ችግር በማይመስሉ ምልክቶች ሊኖሩ ይችላሉ። በኋላ ደግሞ እየታወቀ ደረጃው ከፍ እያለ ሲመጣ ለዚህ ይዳረጋሉ ማለት ነው። ምልክቶቹን ይህን ይመስላሉ።
Thank you። ስለዚህ በሁለት መልኩ ነው የታየው። አንደኛው ልብ ጋር መጥቶ ልብ ችግር ከመፍጠሩ በፊት በ ENT ወይም የአንገት ጉሮሮ ምናምን ባለሙያዎች ጋር የምናወራው ይሆናል። ቶንሲል አካባቢ ኢንፌክሽን ሲኖር rheumatic heart disease የምንለው ወይም ልብ ላይ ችግር መፍጠር፣ ኩላሊት ላይ ችግር መፍጠር ዋና ዋናዎቹ ናቸው ከትልልቅ ችግሮች ውስጥ። ስለዚህ በዚሁ መልኩ እዚያ ሳይደርስ የእግር ማበጥ፣ ሌሎች ነገሮች፣ መገጣጠሚያ ማመም ከፍ ላሉ ህጻናቶች usually ከ5 ዓመት በላይ ነው በብዛት የሚከሰተው፣ ግን ህጻናት ታችም ሊከሰት ይችላል። ስለዚህ እነዚህ ናቸው። ግን ወደ ልብ የምናወራው ላይ ስንመጣ በሶስት ደረጃ ይከፈላል። Mild ወይም መለስተኛ ምልክቶች ሊኖሩት ይችላሉ፣ በጣም ሳይሰፋ። Moderate የሚባል መካከለኛ፣ በጣም ደግሞ ለማከም እንኳን ጊዜ የሚወስድ አክሞ ለማዳን የሚያስቸግር severe የሚለው ደረጃ ላይ ሊደርስ ይችላል። በማንኛውም መልኩ ግን ችግሮቹ ጤና ባለሙያዎች ጋር ሄደው ሲታዩ በቀላሉ የሚታዩ ናቸው። እኛ አሁን የተቸገርነው ምክንያቱም አንድ የበሽታ መገለጫ ይሄ 100% ለዚህ በሽታ ነው ተብሎ የሚሰጥ ነገር የለው። በአብዛኛው ምልክቶቹ መገለጫዎቹ non-specific ናቸው። የዚህ ነው ማለት ይከብዳል። ባለሙያዎች አይተው እነዚያ ምልክቶች ወስደው አቀናጅተው ይሄ ነው ማለት ግን ይችላሉ። ስለዚህ ታይፎይድ ነው፣ ታይፈስ ነው፣ ሌላ ነው እያልን ከምንል ቅድም ዶክተር ቁሜ በደንብ እንደገለጸው ህፃናቶች ከወትሮ በተለየ ትንሽ ተጫውተው ሄደው ቁጭ የሚሉ ከሆነ፣ ትምህርት ቤት በእግር ሁላችንም የተማርንበት ነው። በእግር ትንሽ ሲጓዙ ከወትሮ በተለየ ከሌሎች ህፃናቶች በተለየ እየደከማቸው የሚቀሩ ደከመኝ የሚሉ ከሆነ፣ እግራቸው የሚያብጥ ከሆነ፣ ጀርባቸው አካባቢ ማበጥ ካለ፣ ትኩሳት ነገሮች ከመጡ፣ የሽንታቸው ቀለም ከቀየረ፣ በተለይ ደም ነገር hematuria የምንለው ነገር፣ እነዚህ ነገሮች በቀጥታ ከዚህ ጋር ተያይዞ ልብ ጋር ሌላ ኢንፌክሽን መጥቶ እንደ infective endocarditis የሚባሉ ከዚህ ጋር ተያይዘው ብዙ ምልክቶች ስላሉ በደንብ እንደተገለጸው እነዚህ ምልክቶች ሲኖሩ፣ በመጨረሻ ደግሞ የልብ መድከም ምልክቶች እነዚህ ሁሉ ሲመጡ እነሱ ከመምጣታቸው በፊት ቢሆን የተሻለ ነው። የዛሬውም ትምህርት ይሄ ልብ መድከም ሳይመጣ ማህበረሰቡ ግንዛቤ እንዲይዝ ነው፣ ሌላ የለው። ያም ሆኖ ግን እነሱ እንኳን ደረጃ ላይ ደርሰውም ቢሆን ወደሚመለከተው ባለሙያ ጋር ሄዶ የሚደረገው ነገር ተደርጎ በሽታው ይሄ ነው ተብሎ ሕክምና ቢጀመር በአብዛኛው የመዳን እድል ስላለው ማለት ነው። አንድ ቦታ ለመሄድ መንገድ እንደምንቸገር ሁሉ ሕክምናም በሽታው ካልታወቀ ማከም ያው ነው። ቦታውን ሳናውቀው የሆነ ቦታ እንሄድ ብንል ሰው እየጠየቅን እየቦታው ላይ መደነባበር ነው፣ መንገድ አስቸጋሪ ስለሆነ። በሽታም እንደዚያ ነው። በሽታው ካልታወቀ እናክም ማለት መላምት ነው። ስለዚህ ዋናው ሐኪሞች የሚናገሩትን ምልክቶች ከግምት ውስጥ አስገብቶ ሐኪሞችን ማየት ነው ለማለት ነው። በደንብ ለመግለጽ ለማየት ተሞክሯል ብዬ አስቤያለሁ። በዚሁ ላይ እንደዚህ አይነት ችግሮች ቢገጥሙን አሁን እናንተም ጥቁር አንበሳን በምታደርጉት በ private practice ም ይኖራል። Private practice ላይ በምናረገው ወይም በግል በምናገለግልበት ቦታም እንደዚሁ approach ኡ ምንድን ነው የሚሆነው? ምንድን ነው ልትሰሩላቸው የምትችሉት? እንዳው affordable በሆነ እንደገና ደግሞ ሀገር ውስጥ ባይኖርም ግን ውጭ ሄደው የሚሰሩ ነገሮች ካሉ እንደው የመመርመሪያ መንገዶቹን ብታጠራ ብትነግረን።
ያው ቅድም እንደተገለጸ ያው አንድ ነገር approach ስናደርግ መጀመሪያ የታሪክ ይፈልጋል። History፣ physical examination የምንለውን አንድ ህመምተኛ ሲመጣ ምልክቶቹን ያው ክፍለ ሀገር አንዳንዴ ላለማወቅም ከጤና ጣቢያ ምናምን ሲታዩ ምንድነው ታይፎይድ ምናምን ሲባል ምልክቶችን እንሰማለን። መጀመሪያ መቼ ህመም እንደጀመረ፣ እንዴት እንደሆነ፣ ደረጃው ምን ያክል እንደደረጃ በታሪክ በሚነግሩን በታሪክ ተነስተን በሱ history physical አይተን ከዚያ በኋላ ምርመራዎች አሉ። ይሄ rheumatic heart disease ነው ሌላ ነገር ነው ለማለት ምርመራዎች የግድ ያስፈልጉናል። በዚህ ብቻ ስለማይወሰን ማለት ነው። ምርመራዎቹን ስናይ ብዙ ጊዜ diagnostic የምንላቸውን ለ mention በማድረግ አሁን chest X-ray፣ ራጅ፣ የደረት ራጅ አንዳንዴ መጀመሪያ የተለያዩ ምልክቶች ስላሉ በደረት ራጅ እናስነሳለን። ለ rheumatic የልብ ህመም የሚጠቅመን ደረት ራጅ አንደኛው ምን ያክል ነው ልቧ ከ normal ኡ size አለ፣ normal size አለ፣ ከልቡ ልቧ ጨምሯል ወይ መጠኑ፣ cardiomegaly፣ ሌላ ምልክቶች አሉ። ሌላው ደግሞ ይሄ ልብ መድከም ደረጃ ምን ያክል ነው፣ pulmonary congestion፣ ልቧ ደክማለች ወይ፣ ሳምባ ላይ ያለው effect ምንድን ነው የሚለውን እሱን ራጅ ይጠቅመናል። በራጅ መጀመር እንችላለን። ሌላው electrocardiography የምንለው ECG ይጠቅመናል። ቅድም ለመጥቀስ እንደሞከርኩት የልብ ችግር አንዳንዴ እኛ ጋር ሲመጡ ብዙ ጊዜ ከፍተኛ ደረጃ severe ደርሰው ነው የሚመጡትና አብዛኛዎቹ ህመምተኞቻችን ለዙ ECG ላይ አንዳንዴ የልብ ምት ችግር ሊኖር ይችላል። ብዙ ጊዜ ቫልቮ የተለያዩ ቫልቮች ሲጎዱ በዛ ጋር ተያይዞ የልብ ምት ችግሮች atrial fibrillation እና ሌሎች ችግሮችን ለማየት ይረዳናል። ECG ም አንደኛው ምርመራ ነው። ዋናው ምርመራው ግን echocardiography ነው። Usually echocardiography የምንለው የልብ አልትራሳውንድ የምንለው ማለት ነው። ይሄ የልብ አልትራሳውንድ በደንብ ሌላ ነገርም አንዳንዴ አልፎ አልፎ ካልሆነ በስተቀር confirm ለማድረግ ማለት ለማረጋገጥ ይጠቅመናል። ይሄ rheumatic heart disease ምን የራሱ criteria አለው፣ በኋላ እናያለን። Usually አሁን ደግሞ World Heart Federation 2023 ላይ የዓለም የልብ ፌዴሬሽን አሁን የተፈለገው ምንድን ነው? ዝም ብሎ confirm ማድረግ ብቻ ሳይሆን ዋና ቅድም ዶክተርን ለማለት እንደሞከረው ቶሎ ከፍተኛ ደረጃ ሳይደርሱ መከላከል የምንችለው በሽታ ነው እንደምናውቀው። እሱን ይሄ task sharing የምንለው አለ። የግድ expert cardiologist ብቻ መሆን የለበትም echocardiography። እና እነሱን አሁን ስልጠናዎች አሁን ጥቁር አንበሳ በቅርቡ pediatrician ኖች፣ specialist ሐኪሞች መጥተው የልብ ያልሆኑ early at least ያሉበት ሩቅ አካባቢ specialist የሌለበት አካባቢ echo ን check አድርጎ common ነገሮችን early ምን ምን አንዳንዴ በማዳመጫ ብቻ early ሲሆን ቀደም ብሎ ላይሰማ ይችላል። ይሄን ላናውቀው እንችላለን እና early detect ከተደረገ መከላከል ምንችለው ነው። እና task sharing ቢለው 2023 አሁን የዓለም ጤና ፌዴሬሽን ስብሰባ በቅርቡ ከቅርብ ወራት በፊት ስብሰባ ነበርና እሱ ላይ ምንድነው የግድ cardiologist ብቻ confirmatory criteria ምንለው አለ። ምንድነው ሌላ ደግሞ screening criteria ምንለው አለ። እነዚህ expert ያልሆኑ፣ ሌሎች የልብ specialist ያልሆኑ፣ cardiologist ያልሆኑ አሁን screening criteria ዎች አሉ የተቀመጡ። ከእሱ ተነስተን እንዴት ነው early detect አድርገን መከላከያ መንገዶች አሉ፣ መድኃኒት የሚጀመር አለ። እሱን ለማስጀመር ወደ ከፋ ደረጃ ሳይደርስ መከላከል ምንችለውን ደረጃ ሳይደርስ እንዴት ነው ማድረግ ምንችለው የሚለውን echocardiography ለ confirmation ብቻ ሳይሆን early detect አድርጎም ለመከላከልም ይረዳናል። Echocardiography ማለት ነው። የልቧ ያለበት ችግር ማለት ምን ያክል ነው ደረጃው የሚለውንም echocardiography ይጠቅመናል። አሁን ልቧ valve damage ኡ severe ነው ወይ፣ mild early ነው ወይ፣ ወይስ መካከል ነው ወይ፣ እንዴት ነው የሚለውን severity ውን፣ damage ኡን፣ የልቧ የቫልቭ ችግሩን ምን ያክል መጠኑን ይረዳናል። ሌላው አንዳንዴ ደግሞ በጣም severe end stage ምንለዋል፣ stage D ምንለው አለ። ምንም surgery ም fit ላይሆኑ ይችላል። አንዳንዴ በጣም ለ surgery ም ላይበቁ ይችላሉ። ብዙ በኋላ ሕክምናውን ምንድናቸው መከላከያዎችን የዛኔ ልናወራ እንችላለን። ግን እዚያም ደረጃ የደረሱትን ምን ያክል ነው ደረጃ የሚለውን ይጠቅመናል። Function ኑ ምን ያክል ነው፣ ልቧ መምታት አቅሟ ምን ያክል ነው፣ የልብ ያው ዋናው እናውቀዋለን የልብ ጥቅሙንና ደረጃው ምን ያክል ነው የሚለውን echocardiography ለዚህ ለዚህ ይጠቅመናል። ከዚያ ሌሎች ምርመራዎችም አሉ። ከዚያ አለፍ ብሎ cardiac catheterization አስፈላጊ ከሆነ ነው። ግን ብዙ ጊዜ chest X-ray፣ ECG እና echo በቂ ናቸው። ግን አንዳንዴ የተለያዩ አብሮ ተያይዞ ተያያዥ ነገሮች ካሉ cardiac right heart catheterization የምንለው አለ። እሱም ይጠቅመናል። አንዳንዴ የደም ምርመራዎችም አንዳንዴ CBC የምንለው የልብ ደም ምርመራዎች አሉ። ሕክምና ጋር ተያይዞ check የምናደርጋቸው አሉ። ለሌላ ህመም እንደምናደርገው organ function፣ የኩላሊት፣ የጉበት እና electrolyte የምንላቸው BMP፣ ሌሎች ምርመራዎችም አሉ። የደም ምርመራዎች ግን ዋናው ለማወቅ የምንረዳቸው ግን ቅድም ለመጥቀስ እንደሞከርኩ እነዚህ ናቸው።
እናመሰግናለን ቁሜ። እንግዲህ እንደተባለው ጥሩ ነገር እዚህ ላይ ያየሁት በፊት የሚባለው የሆድ ነገር ሆድ ይቆርጣል ነበር፣ ሆድ ነበር። አሁን ደግሞ ልብ በኢትዮጵያ ውስጥ ሕክምናው በጣም ጥሩ በጣም ጥሩ ሆኖ advance አድርጓል። ቆንጆ ነው። አሁን የተጠሩት ለምሳሌ ራጅ የትም ቦታ መነሳት የሚቻል ነው። የልብን መጠን፣ የልብን ቅርጽ፣ እንደገና ደግሞ የሳምባ የደም ፍሰቶችን pulmonary vasculature የሚባሉ አሉ። እነሱን አይቶ የልቡ ችግር ይህን ይመስላል፣ ይህን ይመስላል ብሎ መረዳት ይጠቅማል። የልብ ultrasound echo የትም አለ፣ ጥቁር አንበሳም ሌላም አለ። የልብ ደግሞ የኤሌክትሪክ ፍሰቱን ወይም EKG የምንለው የኤሌክትሪክ ፍሰቱ ምን ይመስላል፣ ያመጣጡ ሁኔታ እነሱም አሉ። ሌሎች ተጓዳኞች catheterization ም በግልም አለ በመንግስትም በየቦታው። በልብ ረገድ የልብ ቀዶ ጥገና የልብ ሁሉ እዚሁ የሚሰራበት ሁኔታ ነው ያለው እና ልብ በኢትዮጵያ ውስጥ የልብ ሕክምና ከማንኛውም የሕክምና ዘርፍ በጣም advance ያደረገ የሄደ ጥሩ ነገር ነው። ወደ ውጭ ሀገር ለመላክ ብዙም የማያስገድድ ነው። የሚላኩ አሉ። በተፈጥሮ ወይም congenital የምንላቸው ሀገር ውስጥ ለማከም የሚያስቸግሩ ሌሎች ነገሮች ተጨማሪ ምርመራ የሚያስፈልጋቸው እዚህ የሌለ ይኖራል። ሲነጻጸር ግን ከ5 ከ10 ዓመት በፊት ባለው ስናነጻጽረው ግን ብዙ ነገሮች ሀገር ውስጥ የሚሰሩ፣ ብዙ ሕክምናዎች ሀገር ውስጥ የሚሰጡ ስለሆነ በልብ በኩል ጥሩ ጥሩ አድርጎ advance ያደረገ ነው። እነዚህን ሁሉ ማድረግ መስራት የሚቻል ነው። በዚሁ ረገድ ሕክምናውም እንደዚሁ ይቀጥላል፣ በዚሁ መልኩ አለ ለማለት ነው። ወደ መጨረሻው ሀሳባችን ከመሄዳችን በፊት አሁን rheumatic heart disease ወይም በኢንፌክሽን የሚመጣ፣ ሌሎችም አሉ። በኢንፌክሽን የሚመጣ የልብ ችግር ከተከሰተ በኋላ ማከም ነው። ስለዚህ ተከሰተና ሕክምናው ይደረግ ቢባል እንዳው በወጥ መልኩ እኔም በሌላም ባለሙያ እንዲሁ ማህበረሰቡን በሚረዳው መልኩ የሕክምናው መልክ ወይም management ኡ ምን ይመስላል አሁን በእኛ setup በኢትዮጵያ condition?
እሺ፣ ወደ ሕክምናው ስንመጣ ያው ሕክምና መጀመሪያ የ rheumatic heart disease መሆኑ ከተረጋገጠ በኋላ ሕክምና አለው። ሕክምና ብቻ ሳይሆን መከላከልም ይቻላል እንደምናውቀውና rheumatic heart disease ለዚያ ነው screening echocardiography የምንለው፣ የልብ አልትራሳውንድ ቀደም ብሎ ምልክቶቹ ሳይመጡ። እንደዚህ አይነት አንዳንዴ ትምህርት ቤት ተገብቶ ሆስፒታል ለሚመጡ ለሁሉ ህጻናት አንዳንዴ ያው ታዳጊ ሀገር ስንል ዝም ብሎ ብቻ አይደለም። ድህነት አለ፣ overcrowding አለ። አንዳንዴ ደግሞ ክፍለ ሀገር ሲሆን ራቅ ያለ health facility ም ቶሎ ላያገኙ ይችላሉ። ለመታየት awareness issue ም ብዙ ነገር አለ። ዋናው የዛሬም ይሄ ንግግራችን ዋናው ይሄ አውቀው ቶሎ ምልክቶቹ የከፋ ደረጃ ሳይደርሱ፣ ሕክምናው የከፋ ደረጃ ከበድ ያለ ሕክምና ሳያስፈልግ መከላከል እንዲቻሉ ማለት። አሁን መከላከል ላይ ስንመጣ ምንድነው፣ ቶሎ ከታወቀ ወደ የከፋ ደረጃ ሳይደርስ መከላከል ምንችለው መድኃኒት የሚሰጥ አለ። Benzathine penicillin ምንለው early detect ከተደረገ በየ3 ሳምንት በየ4 ሳምንት የሚሰጥ አለ። በየወሩ ማለት አብዛኛው ጊዜ በተለምዶ በየወሩ ይባላል። ግን የዓለም ጤና ድርጅት በየ3 ሳምንት ቢቻል high risk population ነኛ እኛ ኢትዮጵያ high risk አንደኛው የ high risk population ነና በየ3 እስከ 4 ሳምንት፣ በየ3 ሳምንት በየ4 ሳምንት የሚሰጥ benzathine penicillin የሚባል አለ። እሱ ደረጃውን የከፋ ደረጃ ሳይደርስ ለመከላከል ይጠቅመናል። አሁን አሁን ጥሩ ዜና ምንድነው? ክትባትም ዓለም በቅርቡ የነበረው ላይ vaccine create እያደረገው ነው። እንዳልናችሁ በኢንፌክሽን ምክንያት ነው። በ bacterial infection group A streptococcal infection ነው የሚያመጣው። ለዚህ ክትባት በቅርቡ ይፋ ይሆናል ተብሎ ይገመታል። በቅርቡ ስብሰባ ላይ ተነስቶ ነበር vaccine ለዚህ እና እሱ ደግሞ early ለታዳጊ ብዙ ጊዜ ከ5 ዓመት እስከ 15 ዓመት ነው ብዙ ጊዜ ለእነዚህ ህጻናት መስጠት እንዲቻል። ያው challenge ኦች አሉ። ክትባት ብዙ ነገር አለ። Strain ኦቹ ብዙ ናቸው። ሁሉም ቶንሲል የተያዘ ቅድም እንዳልኳችሁ ልብ ህመም ላይኖር ይችላልና እነዚህ እያጠኑ ነው። በቅርቡ ይፋ ይደረጋል ብሎ ያው የዓለም የልብ ፌዴሬሽን አብስሯል። ይሄ ጥሩ ነገር ነው። አንዳንዴ እኮ ብዙ ቦታ ላይገኙ ይችላል ክፍለ ሀገር ስንሄድና ይሄ ክትባት ደግሞ እንደዚህ ሲኖር ጥሩ ነው። መከላከል አቅሙን burden ኑን ይቀንሳል። እሱ prevent ማድረግ ይቻላል። ሌላው ደግሞ early አሁን በተለምዶ ብዙ ቦታ ስናይ ቶንሲል እንግዲህ ቶንሲል ይናቃል። አንዳንዴ አሞክሳ ምናምን ተብሎ የተወሰነ ቀን 5 ቀን ምናምን አይመከርም። መጽሐፍ ላይም እንደተጻፈው ቶንሲል መሆኑን ከተረጋገጠ ያው ቀላል ነገር ነው። ቶንሲል አንዳንዴም challenging ነው ይባላል። ያው ሲታይ ቶንሲል ይመስላል፣ ግን ብዙ ነገር ሊሆን ይችላል። ግን ቶንሲል መሆኑ ከታወቀ ግን በስርዓቱ መታከም፣ ባክቴሪያው ሙሉ ለሙሉ እንዲጠፋ ለ10 ቀን እንዲታከም ማድረግ፣ group A streptococcal infection eradication ማለት ነው። በተገቢ እንዲታከም ማድረግ ነው። ዋናው ያው እኛ ጋር ሲመጡ የከፋ ደረጃ ደርሰው የልብ መድከም ደረጃ ደርሰው ስለሚመጡ እንዴት እናክመው እዚያ ደረጃ ከደረሱስ የሚለው ሕክምናው ላይ ስንመጣ ብዙ ጊዜ ያው የልብ መድከም ችግር ከመጣ እዚያ ደረጃ ከደረሱ ያው አልጋ ይዞ መታከም አለባቸው። ያው bed rest አልጋ ይዞ መታከም አለባቸው። መድኃኒቶች አሉ፣ እዛ ለማከም መድኃኒቶች አሉ። Normally diuretics የሚያሸኑ መድኃኒቶች አሉ። Lasix diuretics ኦች አሉ። የተለያዩ ሌሎች መድኃኒቶችም አሉ። ለልብ መድከም የልብ መድከም ምልክቶቹ እንዲቀንሱ የሚያደርጉ ማለት ነው። የከፋ ደረጃ ከደረሰ በኋላ አንዳንዴ የመመለሱ stage C፣ stage D የምንለው እዛ ደረጃ ከደረሱ ላይመለሱ ይችላሉ። ግን የልብ መድከም በመድኃኒት medical management የምንለውን እነሱ ይረዳሉ። አብሮ የተዛባ የልብ ቅድም እንዳለ ECG ላይ arrhythmia የተለየ ነገር ካሉ መድኃኒቶች አሉ። የልብ መዛባቱን እሱ ለመከላከል ለማከም የሆኑ መድኃኒቶች አሉ። Digoxin፣ anticoagulation የምንለው እነዚህ መድኃኒቶች ይጠቅማሉ ለመድኃኒት ስናይ ማለት ነው። ያው የልብ ህመምተኞቻችን እንደምናውቀው malnutrition ናቸው። ብዙ ጊዜ ያው የምግብ እጥረት ይኖራቸዋል እና እሱ nutritional rehabilitation ያስፈልጋቸዋል። Usually cachectic ና ስናያቸው በጣም የልብ ችግር ጋር የተያያዘ ምልክት ነው። እሱን ማከም ያስፈልጋል። አንዳንዴ ከኦፕሬሽን በፊት አንዳንዴ ሕክምና ብቻ ሳይሆን ኦፕሬሽንም አለና ከዛ በፊት ይሄ የምግብ እጥረቱ በደንብ ከታከመ ኢንፌክሽኑ ቶሎ እንዲሻላቸው ይረዳል። ለማጋገም ቶሎ እንዲሻላቸው ይረዳቸዋል ማለት ነው። መድኃኒቶቹ አሉ፣ መከላከል አለ። Prevention ላይ ቅድም እንዳልኳችሁ primordial፣ primary፣ secondary፣ tertiary የሚባል አሁን primary እና usually secondary prevention ነው። አሁን usually ምንድነው አንዴ ልብ damage ኡ valve damaged ከሆነ በኋላ በተደጋጋሚ damaged ሲሆን የከፋ ደረጃ እየደረሰ ነው የሚመጣውና እሱ ለመከላከል ይሄ መድኃኒቱን እንሰጣለን። ከዛ ምልክቶችን እናክማለን። ምልክት ብቻ ሳይሆን ያው ህመሙን patient ኡንም እናክማለን እና ክትትል ይፈልጋሉ። ከዛ ደግሞ የህክምናው ብቻ ሳይሆን አብሮ ተያይዞ አንዳንዴ የልብ ችግር ያላቸው ህጻናት ደግሞ ያው ብዙ ነገር የሚከላከሉት ነገር ይኖራል። አንዳንዴ dental hygiene የምንለው የጥርስ ንጽህና የግድ ያስፈልጋቸዋል። ብዙ ጊዜ infective endocarditis valve የባሰ damaged እንዲሆን፣ እንዲጎዳ እንዳይሆን ኦፕሬሽን ካስፈለጋቸው፣ በሌላ ምክንያት ኦፕሬሽን ካስፈለገ መከላከያ ያስፈልጋቸዋል። Infective endocarditis prophylaxis የምንላቸው እነሱን ያስፈልጋቸዋል። የጥርስ ንጽህና፣ የ oral hygiene፣ የጥርስ ብቻ ሳይሆን oral hygiene ያስፈልጋቸዋል። እነዚህን መከላከል ነው። ሌላው ይሄ ቅድም መድኃኒት አለ፣ የልብ መድከም መድኃኒቶች አሉ። ከዛ አልፎ ደግሞ ያው ዋናው የከፋ ደረጃ ከደረሰ ማለት surgery ያስፈልጋል። Surgery valve repair or valve replacement ምንለው አለ። ቫልቡን መጠገን፣ አንዳንዴ valve damaged ሲሆን መጠገን ሊሆን ይችላል። ሌላው ደግሞ ቫልቡ ሙሉ ለሙሉ መቀየር፣ ሌላ ቫልቭ ከውጭ ቫልቭ አለና እሱ ቫልቡ እንዲቀየር ሊያስፈልግ ደረጃ ይችላል። Usually prosthetic valve፣ mechanical valve የራሱ ጎንዮሽ ጉዳቶች አሉ። ያው እሱ ጋር ተያይዞ የሚመጡ ክትትል በደንብ ሊፈልጉ የሚችሉ ነገሮች አሉና surgery ም መድኃኒቱም አሉ ለማለት ነው ለሕክምና። እሺ።
እናመሰግናለን ቁሜ። ቅድም ለመመካት እንደተሞከረው ጥቁር አንበሳ በተደረገው ጥናት መሰረት ዶክተር ታምራት ሞገስ አለበት ወረቀቱን እንዳየሁት ቆይቻለሁ። የልብ በሽተኞች ከተኙት ውስጥ 52% የሚሆኑት የምግብ እጥረት አለባቸው። ስለዚህ የልብ በሽተኞችም የካንሰር በሽተኞችም በአብዛኛው secondary or primary malnutrition የምንለው አለ። 52% ብዙ ነው። አንደኛው መልካም እሱ ነው። ሁለተኛው መከላከል ላይ vaccine is ongoing የሚለው በጣም ወሳኝ ነው። Vaccine አሁን ሊሞከር ነው። Vaccine እንግዲህ ሲሞከር የመድኃኒቱ ዋጋ ለታዳጊ ሀገሮች፣ የ vaccine ኑ የጎን ተጽዕኖ፣ የ vaccine ኑ የመከላከል ኃይል፣ የ vaccine ኑ cross protection ወይም ሌላ strain ን የመከላከል አቅሙ እንደዚህ እንደዚህ ተብሎ ብዙ ነገሮች አሉት። እነዚህን ሁሉ አልፎ ወደ ተግባር የሚገባ vaccine ሲመጣ በጣም ወሳኝ ነው፣ infectious ስለሆነ እሱ በጣም ጥሩ መልእክት ነው። እኔም አላውቀውም። ዛሬ እሱን እኔ ተምሬያለሁ አሁን እዚህ ስላለሁ። ሌላው primary፣ secondary እና tertiary prevention የሚባሉ አሉ። በደንብ እንዳለው primary ልብ ጋር ሄዶ ችግር ሳይፈጥር እዚህ አካባቢ እንደማለት ነው። Secondary፣ tertiary ደግሞ ቅድም ደጋግሞ ልቡ ላይ ቁስል እንደጋግሞ እንዳይፈጥር፣ እንደው በአማርኛ ላይመች ይችላል፣ እንዳይፈጥር ማድረግ ማለት ነው። የራሱ አካሄድ አለው። ዋናው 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 ለእኔም ለማህበረሰቡም መከላከል ይቻላል የሚለው ነው። መከላከል እንችላለን። እኛ አሁን ዛሬ የተላለፈውን መልእክት ባለመረዳታችን፣ ተግባራዊ ባለማድረጋችን ህፃናቶች ወይም ትልቅ ሰው ታሞ ሊታከም ቢመጣ already ልቡ መድከም ከጀመረ ማከሙም ችግር ነው። ታክሞም ደግሞ ሌላ እስከ ኦፕሬሽን ሊያስፈልገው ስለሚችል እንደ ማንኛውም በሽታ በቀላሉ መከላከል ይቻላል። እነሱም ቅድም የተነገሩት ናቸው። በተለይ ከቶንሲል ጋርም በተያያዘ ይሄ ደግሞ በየከተማው ውስጥ እንዳሸን የፈላውን የግል ክሊኒኮችንም ይመለከታል። በአብዛኛው እኔም አገልግሎት በምሰጥባቸው ቦታዎች ቶንሲል ነበር፣ አንድ መርፌ ወጉት በቃው ብለውኛል ብለው መጥተው የሚያወሩ ሰዎች አሉ። ቶንሲል ከሆነ ይፋቶ። ስለዚህ ባለሙያዎችም ይሄንን አይተው፣ ዛሬ የተላለፈውን መልእክት አይተው እጅግ በጣም አዳኝና ወሳኝ ስለሆነ፣ ለ policy maker ኦችም ወሳኝ ስለሆነ ዛሬ የተላለፈውን ቶንሲል መሆኑ ከተረጋገጠ መድኃኒቶች ለ10 ቀን መውሰድ አለባቸው። ምን አይነት መድኃኒቶች የተባለውን ጨምሮ። ይሄ ማለት በጣም ብዙ ነገር ተከላከልን ማለት ነው። የልብ ህመምን ተከላከልን ማለት ነው። የኩላሊት glomerulonephritis የምንለው የኩላሊት ችግርን ተከላከልን ማለት ነው። እነዚህ ዋና ዋናዎቹ ናቸው። ሌሎችም አሉ ከመገጣጠሚያ ጋር የተያያዘ ሊቆዩ የሚችሉ። ስለዚህ እኛ በፈጠርነው ስህተት ቶንሲልን በስርዓት ባለማከማችን ይሄን እንዳይመጣ አደራ ለማለት ነው። ስለዚህ management እና prevention ለመነገር ተሞክሯል። እኛ ይሄንን ወስደን ተግባራዊ ማድረግ ነው። ሌላው ይሄ ችግር ግልጽ ያልሆነ ነገር ካለ በእኛ ዩቲዩብ ላይ ባለው በእኛ ስልኮች ሳይሆን የእሱ ስልክ ስለሚቀመጥ የዶክተር ቁሜ ልክ ሌሎቹም እንደሚያደርጉት እሱን contact ማድረግ፣ እሱን አገልግሎት ብትፈልጉ እሱን መፈለግ ነው። ስልኩ ይቀመጣል፣ ስሙ ይቀመጣል፣ ለሌሎቹ እንደሚደረገው። ይህ የሚደረገው ማህበረሰባችን፣ ልጆቻችን፣ ህፃናቶቻችን ተገቢውን አገልግሎት እንዲያገኙ፣ በመንገድ እንዳይቀሩ ከማሰብና ከማሰብ ብቻ ነው። ይህን ካልክ በኋላ በመጨረሻ ምናልባት ሌላ political arm ይኑረው አይኑረው አላውቅም። ፖለቲካዊ arm አለውና እፈራለሁ ካልክ መተው ትችላለህ። እኔ ግን እናገራለሁ። ኦፕሬሽን ብዙ አይነቶች አሉ። አንተ እንዳልከው በደንብ እንዳስቀመጥከው ባጭሩ ግን ትልቅ አንዳንድ መጽሐፍ፣ valve replacement አንድ መጽሐፍ፣ ቫልቭ ምናምን አንድ መጽሐፍ ናቸው። ባጭሩ ግን ተቀምጧል። ጥሩ ነው። እኔም ለማለት አልችልም ከዚያ በላይ፣ have no the right። ነገር ግን እኔ አሁን የምለው ጥቁር አንበሳም round ስናደርግ እንዲህ አይነት ችግር ያለባቸው ህፃናቶች የ10 ዓመት፣ የ11 ዓመት፣ የ12 ዓመት በጣም suffer ሲያደርጉ እናያለን። Cardiac center ሄደዋል፣ ተመዝግበዋል እላለሁ እኔ round። አዎ እንዲህ ሆነዋል፣ አይ ወረፋ ነው አይደርሳቸውም ተብሎ በጣም suffer ያደርጋል ማህበረሰቡ። ምንድን ነው እዚያ ወረፋ ነው? 6 ዓመት 6 ዓመት የተቀጠረ ሰውም አንዴ ነግሮኛል እኔና what is going on እዚያ እንዳው ኦፕሬሽኑ እዚያ ስለሚሰራ we know mission based ነው። በ mission እየመጡ ከውጭ እየመጡ ነው የሚሰሩት። ነገር ግን mission ኑንስ frequent ማድረግ አይቻል ይሆን? I don't know። ሁለተኛ ደግሞ ሲመጡስ በርከት ያለ መስራት አይቻልም ወይ? ምንድን ነው እዚያ ላይ ብቻ ማህበረሰቡ ስለሚፈልገው።
ጥሩ ሀሳብ ነው። በዚህ ጉዳይ ያው ሌሎችም ማለት ይችላሉ። ስለዚህ ጉዳይ ግን ብዙ ጊዜ ያው እኛ ሀገር ብዙ ቦታ ወደዚህ ነው የሚመጡት። አዲስ አበባ ነው ኦፕሬሽን፣ የልብ ኦፕሬሽን የሚሰራው ብዙ ጊዜ ጥቁር አንበሳ specialized ሆስፒታል ነው። ቅድም እንደተባለው የግል ሆስፒታሎች አሉ። ይሄ mission based ነው። በዛ ደግሞ አንዳንዴ ደግሞ የእኛ ሐኪሞች አሉ ውጭ ሀገር ተምረው መጥተው cardiothoracic surgeon ኦች አሉ። በደንብ አሁን አቅም ያላቸው። ደስ የሚለው ነገር ድሮ እንደዚህ አይነት ነገር አልነበረም። የእኛ አስተማሪዎቻችን ውጭ ተምረው መጥተው የልብ ኦፕሬሽን እየሰሩ ነው። ጥቁር አንበሳም እየሰሩ ነው፣ cardiac center። እኛ ሀገርም ሌላ የግል ሆስፒታሎችም አቅም ላላቸው እየተሰራ ነው። ሌላው ምንድነው ዋናው ለዚህ ምናልባት ለምንድን ነው delay ኡ፣ ለምን ቶሎ ቶሎ ቢሰራላቸው mission ለምን ቶሎ ቢኖር ወይም ደግሞ የእኛ ኦፕሬሽን የሚሰሩ ሐኪሞቻችን ካሉ እንዴት ነው ወረፋ የበዛው? ያው አንደኛው ታካሚዎቻችን ብዙዎች ናቸው። ወረፋ ብዙ ነው። ወረፋው ብዙ ነው። በዛ ደግሞ ኦፕሬሽን የልብ ኦፕሬሽን ጊዜም ይፈልጋል። በቀን ስንት ነው የሚሰራው የሚለው matter ያደርጋል እና እንደ ትርፍ አንጀት የትንሽ ሰዓት ብቻ፣ ያው ትርፍ አንጀትም ከባድ ኦፕሬሽን ነው፣ ግን ጊዜ ቶሎ ቶሎ የሚሰራ አይነት አይደለም። በጣም ረጅም ጊዜ የሚፈልግ ነው። ገብቼ ለማየት እንደሞከርኩ፣ እኔ የኦፕሬሽን ባለሙያ ስላልሆንኩ ሲሰሩ እንዳየሁት ያው ጊዜ ይፈልጋል። በአንድ ቀን አንድ ወይም ሁለት ነው ሊሰራ የሚቻለውና ብዙ ታካሚዎች ነው ያሉ፣ ወረፋ ይኖራል። ከዛ ደግሞ ቫልቭም ቅድም እንዳልኳቸው valve repair or replacement ነው እና እኛ ሀገር የትኛው ይሻላል controversy አለ። ያው ብዙ repair ሲደረግ እንደገና ሌላ ኦፕሬሽን ያስፈልጋል። Replacement ሲሆን ደግሞ የራሱ ጎንዮሽ ጉዳቶች አሉ። የሚወሰዱ መድኃኒቶች life long የሚወሰዱ፣ በተለይ ሴቶቻችን ላይ አሁን replacement mechanical valve replacement ከተሰራ warfarin life long ነው የሚወስዱት እና warfarin ደግሞ ያው እርግዝና ላይ መውለድ ቢፈልጉ ከባድ ነው፣ አይመከርም። እና ብዙ ነገሮች challenge ኦች አሉ እኛ ሀገር ላይ። ስለዚህ አሁን አንደኛው delay ኡ አንደኛው ብዬ ማስበው በእኔ አንደኛው ብዙ ህመምተኞች ስላሉ ነው፣ ወረፋው ይበዛል። ውጭ ይሰራ ከተባለውም ዋጋውም ትንሽ ይወደዳል። ያው አቅም አይኖራቸውም የኛ ታካሚዎቻችን። በዛ ደግሞ ቫልቭ ደግሞ በጀት ያው political ም ለማለት ያው political involvement ያስፈልጋል። ጤና እንደምናውቀው commitment ይፈልጋል፣ political commitment ይፈልጋል። ስለዚህ በጀት ይፈልጋል ነው። ብዙ ቫልቮች አሁን የ valve replacement ይሰራ ከተባለ valve ኦች mission based ነው ይዞ ሲመጡ ነው። እነዚያ ለዛ ደግሞ frequent ለማድረግ ያው maybe እሱ ደግሞ እነሱም ዝም ብሎ አይመጡም፣ በጀት ይፈልጋሉ እና ብዙ challenge ኦች አሉ ለማለት ነው። ያው ባለው ግን አሁን ሐኪሞቻችን ውጭ የሚማሩ አሉ። አሁን ተምረው የሚመጡ እነሱም ብዙዎች ተምረው ሲመጡ table የተለያየ ሲመጣ at least ይቀንሳል ብዬ ተስፋ አለኝ ወደፊት ብዙ መስራት እንደሚቻል በአንድ ቀንና እሱ ነው ብዬ ነው የማስበው።
ስለዚህ አስቸጋሪው ነገር የበሽተኛ ቁጥሩ ብዙ ነው። Tertiary ሆስፒታል ስለሆነ skill ኡም ይለያል። Time taking ነው አንድ ሰው ለመስራት፣ material ኡም አይገኝም። ግን ዞሮ ዞሮ professional commitment፣ community commitment እና political commitment ኦቹ በጣም ያስፈልጋሉ። ሁሉም ነው። እኛ ሀገር አንድ ነገር ሲሰራ political commitment ኡ ሄዶ ፎቶ ለመነሳት ካልሆነ በስተቀር በሚቀጥለው ቀን መጥተው ይሄ ምን ደረሰ፣ ግብአት አነሳቸው የሚል መሪ ብዙም የለም። ስለዚህ professional commitment ኡ ጥሩ ነው። አሁን ያለው ሰዎች እየሰለጠኑ ነው። ሀገር በቀል ባለሙያዎች እየሰሩ ነው፣ አይተናል። Material ግን ይጎላል። ልመና ነው ሁልጊዜ። ለሌላ አይለመንም፣ ለጤና ብቻ ነው። ጤና በጣም advance እያደረገ ነው፣ ግን ትኩረት የለውም። ይሄ ግልጽ ነው።
ለሌላ ነገር ልመናውም ሰፊ ነው። የልብ ማዕከል valve replacement ይሰራል። ባለሙያዎቹ ሲመጡ የሆነ ነገር ያስፈልጋል። ስለዚህ ብሎ ቢለመን ሰዎች ሊሰቁ ሁሉ ይችላሉ እና ይሄ ትክክል አይደለም። Political commitment መኖር አለበት። ሌላው ዋጋው እኛ ሀገር ከ600 ሺህ እስከ 800 ሺህ ነው። እንደ ሁኔታው ከ600 ሺህ እስከ 800 ሺህ ነው ኢትዮጵያ ውስጥ። ውጭም ሲሄዱ ይህን ያክል ሊያወጡ ይችላሉ፣ ወይም ያውም ከዚያ በላይ። ስለዚህ እኛም community commitment ኡ ያልኩት የአመለካከት የ attitude ለውጥ ማድረግ ያስፈልጋል። ሀገራችን ውስጥ 600 800 ሺህ ብር መክፈል ምንም ማለት ላይሆን ይችላል። ከባድ ቀላል ነው ማለት አይደለም። ግን ውጭ የምንሄድ ከሆነ፣ ከዚህ በላይ የምንከፍል ከሆነ ያ እንትን ቢል እንደው ማየት ቢኖር ለማለት ነው። ስለዚህ እነዚህን ነገሮች ለማለት ነው ዛሬ ያልነው። በሚገባ መልኩ ከልብ infectious disease እስከ መከላከያው እንደዚሁም ደግሞ በኦፕሬሽን ዙሪያ ያለው ማንም ሰው committed መሆን እንዳለበት ለእኔም ለማህበረሰቡም ለሌላው ለጓደኞችም ጤና ባለሙያዎች መልእክት ተላልፏል። እኛ ሄደን እንይ፣ ትኩረት እንስጥ። ስለዚህ ቁሜ ዛሬ እሁድ ነው። ባለሙያዎች እሁድ ሰኞ አይሉም። ያው መንግስት የሚከፍለው ብር ስለሌለ ባዶ ስለሆነ በግል ይሰራሉ። በግል የምትሰራውን ዛሬ በፍጹም አንተ በግል አንድ ሁለት ሰው ከምታክም ይልቅ ለማህበረሰቡ በተለይ ገጠሩት አካባቢ ሁሉ ለሚኖሩት ማህበረሰብ መልእክት ብታስተላልፍልን አንድ ዓመት እንዳከምክ ይቆጠራል ብዬ ጫና ፈጥሬ ይህን መልእክት ስላስተላለፍክ በሚገባ በጥሩ መልኩ እኛም ስለተማርን እንደ አስተማሪም እንደ ጓደኛም አመሰግናለሁ።